ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆና ጤናማ አትክልት አሰራር ነው እና አትክልቴን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ይኸው አሁን እዚህ ጋር ድስቴን አዘጋጅቻለሁኝ። ድስቴን የተወሰነ ደቂቃ ሞቅ አድርጌው የሚበቃኝን ያህል ዘይት አድርጌበታለሁኝ። አሁን ዘይታችንን ትንሽ ጋል እናደርገዋለን። አሁን ዘይቱ ጋል ስላለ ከትፌ ያዘጋጀሁት ሽንኩርት አለኝ። ሽንኩርቱን በጣም አድቅቄ አይደለም የከተፍኩት፣ ምክንያቱም እንደዚህ አትክልት ነገሮችን ስንሰራ ሽንኩርቱ ከደቀቀ በጣም ጭምልቅ እንዳይልብን እንደዚህ ከፍ ከፍ እያደረግን ብንከትፈው በጣም ቆንጆ ስለሚሆንልን ለዛ ነው እንደዚህ ያደረግኩት እና እሱን ቆንጆ አድርገን ጥብስ እናደርገዋለን። ሽንኩርቱን እንደምታዩት በደንብ እያበሰልኩት ነው ያለሁት እና ነጭ ሽንኩርት አደርግበታለሁኝ። ግማሽ የሻይ ማንኪያ ነው የተጠቀምኩት። እናንተ እንደዚህ በስሱ ከትፋችሁም መጠቀም ትችላላችሁ እንደ ፍላጎታችሁ ማለት ነው። እና እሱንም አብሬ እንደዚህ ጥብስ አድርገዋለሁኝ። አሁን ደግሞ ሌሎች ቅመማ ቅመሞችን ተጠቅሜያለሁኝ እና እኔ የተጠቀምኳቸው ቅመማ ቅመሞች የቀረፋ powder፣ የስጋ መጥበሻና black pepper በመጠኑ አድርጌያለሁኝ። እናንተ ደግሞ እቤታችሁ ያለውንና የምትፈልጉትን አይነት ማድረግ ትችላላችሁ። ዋናው ነገር ያው ጥፍጥ አድርገን መስራቱ ላይ ስለሆነ እንደዚህ ቆንጆ አድርገን እንሰራዋለን። አሁን ከዚህ በመቀጠል ጎመኔን እንደዚህ እጥብ አድርጌ ቀንጥሼ አዘጋጅቻለሁኝ። በ normal size ነው የቀነጠስኩት እና እሱን አደርግና እጠብሰዋለሁኝ። ጎመን እንግዲህ እንደምታውቁት ብዙ ሆኖ ይገባል። መጨረሻ ላይ በጣም ጥቅልል ስለሚል ልክ እንደዚህ እየጠበስ ነው አሁን ይጠቀለላልና በዘይታችን ቆንጆ አድርገን ጥብስ እናደርገዋለን። ይኸውላችሁ እንደዚህ እየተጠቀለለ ነው ያለው። አሁን እንደዚህ ከድነን steam እናደርገዋለን። ከዛ እንደዚህ እያማሰልን፣ ምክንያቱም ብዙ ፈሳሽ ስለሌለው ሊያርብን ይችላልና ረጅም ሰዓት አይደለም ማቆየት ያለብን። Steam እያደረግን እያማሰልን ነው የምናበስለው። እና ይኸው አሁን ጎመናችን ቆንጆ ሆኖ እየበሰለ ነው። ግን still መብሰል መቻል አለበት። ምክንያቱም ከሌሎቹ ትንሽ ደቂቃ ስለሚፈልግ ቀድሞ ስለማይበስል ትንሽ ብናበስለው አሪፍ ነው። ይኸውላችሁ አሁን ከለሩ በጣም ቆንጆ የሚያምር ነው የሆነልን። እና አሁን ደግሞ ካሮቴን ጨምራለሁ። ካሮቱን እንደዚህ ሳሳ አድርጌ ነው የከተፍኩት። ከዛ አብሬ ጥብስ እያደረግኩኝ steam እያደረግኩ አበስላቸዋለሁኝ። ልክ እንደ ጎመኑ እየከደንን steam ስናደርገው ቶሎ ይበስልልናል እና ለዛ ነው እየከደንኩኝ የማበስለው። አሁንም የተወሰነ ደቂቃ ትንሽ እናበስለዋለን። ከዛ በኋላ የሚቀጥለውን እንጨምራለን።
ይኸውላችሁ አሁን በጣም አሪፍ ሆኖ እየበሰለ ነው ያለው፣ ጎመኑም ካሮቱም ማለት ነው። እና አሁን ደግሞ ድንቻችንን እንጨምራለን። ድንቼንም አዘጋጅቻለሁኝ። በተመሳሳይ size ነው የከተፍኩት ከካሮቱ ጋር ማለት ነው። እና ድንቹንም ጨምረን አብረን ደግሞ ብስል እናደርገዋለን። እንደዚህ መጀመሪያ ላይ ካዋሃድን በኋላ ማለት ነው። ይኸው እንደዚህ አዋህድና ክድና አድርጌ steam እያደረግኩኝ እያማሰልኩ አበስላለሁኝ። ይኸው እንደምታዩት ምጣኔው ምናምን አሪፍ ነው በጣም። ስለዚህ ቆንጆ አድርጌ ነው የመጠንኩት። እንደዚህ እየመጠንን ውበት እንዲኖረውም አንደኛ ስንበላውም የተመጣጠነ እንዲሆንልን አድርገን ነው መስራት ያለብንና ለዛ ነው እንደዚህ ያደረግኩት። እዚህ እንደዚህ steam እያደረግኩኝ ድንቹ እስኪበስል ድረስ አበስለዋለሁኝ። ድንቹ ከበሰለ ሌሎቹን አስቀድሜ ስላደረግኳቸው ይበስላሉ። እና አሁን ደግሞ ጨውም አላደረግኩም፣ ጨዌን አደርግበታለሁኝ። ጨዋችንን መጀመሪያ ላይ ከቁሌቱ ጋርም ማድረግ እንችላለን፣ አሊያም ደግሞ እንደዚህ አቆይተንም ማድረግ እንችላለን። ዞሮ ዞሮ የሚበቃንን ያህል መጥነን መጨመራችን ስለሆነ ማለት ነው። ከዛ እየከደንን እስኪበስል ድረስ እንዳልኳችሁ ድንቻችን እስኪበቃው ማብሰል ነው የሚጠበቅብን። አሁን ይኸው ሁሉም በስሏል። እንደምታዩት ጎመኑም ቆንጆ color ነው ያለው። እንደገና ደግሞ በቃ ተመጣጥኖ አሪፍ ሆኖ በስሎልኛል። ስለዚህ አሁን ቃሪያን ጨምራለሁ። ቃሪያን እንዲህ ነው የከታተፍኩት። ከዛ ቃሪያን እሳቴን ቀነስ አደርግና አዋህደዋለሁኝ። ይኸውላችሁ አሁን ቃሪያውንም አዋህጃለሁኝ። ሁሉንም ነገር ጨርሻለሁ። በጣም ቆንጆና የምፈልገው አይነት ነው የሆነልኝ እና እናንተም እንደዚህ አድርጋችሁ ብትሰሩት እንደምትወዱት ተስፋ አደርጋለሁኝ።
ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫው ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ገንቢ ሀሳብና አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።